ፍቅር በትዳር መሀል እንዴት እንደሚታደስ አሪፍ ጥያቄ። አንደኛ የየቀኑ ስራ ነው አይደለ? ልክ አሁን ለምሳሌ እሳት አዳርሽ ሙሉ መሞቅ ከፈለግሽ ምን ታደርጊያለሽ? የሆነ ሰዓቱ እንጨት ልጨምርበት ይገባል አይደል? የተረሳ እሳት ይጠፋል። ልክ እንደዛ ነው። ብቻ ሁል ጊዜ conscious መሆን አለብሽ። የየቀን ስራ ነው። የየቀን ስራ ነው ስልሽ ትልልቅ ውድ ነገር አይጠይቅም። ራስሽን ስትቀይሪው ትዳርሽ ይቀየራል። So ከራስሽ ጋር ያለሽ ነገር፣ እያንዳንዱ በህይወትሽ ላይ ያለሽ አላማ ሰላም ለመስጠት፣ ፍቅር ለመስጠት፣ ዋና አላማሽ ምንድን ነው? ፍቅር ለመስጠት። አንቺም ፍቅር ሆነሽ ያሌለሽን አትሰጪ። So አንቺ ውስጥ ፍቅር ከሌለ፣ አንቺ ውስጥ ሰላም ከሌለ፣ የአይምሮ ሰላም ከሌለ ለሰውም መስጠት አትችይም። ስለዚህ የምትሰሪው ለትዳርሽ በጣም ጥሩ ተጽዕኖ እንዲኖረው አንቺ ላይ ነው የምትሰሪው፣ ባልሽ ላይም አይደለም፣ ራስሽ ላይ። So በየቀኑ ከጠዋት ተነስተሽ እስከ ማታ ውሎሽን ነው የምትመስዪው። እያንዳንዱ አንዳንድ ቀኖች ናቸው ለምሳሌ አመታትና ዘመናት የሚሆኑት። ስለዚህ የቀን ውሎሽ ላይ ነው ትኩረት ማድረግ ያለብሽ በየቀኑ ላይ። So ጠዋት ስትነሺ በምን አይነት mood ነው የምትነሺው? ስትነሺ፣ ገና ስትነሺ ትላንትና ተሸክመሽ የምትነሺ ከሆነ፣ በጸጸት ያላደረግሽው ነገር ላይ focus አድርገሽ ከሆነ ያ ተጽዕኖ ያደርግብሽና ሙሉ ቀንሽ እንደዛ ነው የምትሆኝ። ያለፈው አለፈ፣ ትናንትና መመለስ አትችይም። ተመስገን በሰላም መነሳትሽ አይደል? በጠዋት ጀምረሽ ጸልየሽ ደስ ብሎሽ አመስግነሽ ተነሺ። እሺ? አላማሽ እቅድሽ ላይ በሙሉ ጎልሽ ላይ ሰላም ለመስጠት፣ ፍቅር ለመስጠት፣ ያለሽን ሁሉ ለማካፈል ይሁን። ምን ልቀበል ሳይሆን ትዳር more የሚጣፍጠው በሰጠን ቁጥር ነው። ምንም ነገር እጅሽን ለመቀበል አታስቢ። ምን አርጌ ላስደስት፣ በምን አርጌ የተሻለ ቀን ላውላቸው፣ productive የሆነ ቀን እንዴት ልዋል ብለሽ ብቻ ለመስጠት መዘጋጀት። ሰላም ከሚለው ትጀምሪያለሽ። ለምሳሌ አሁን ሳናቀው፣ ልምዳችን ሳናቀው ስንነሳ በስልካችን የምንነሳ ከሆነ፣ በኢንስታግራም፣ በፌስቡክ፣ በምናምን የምንነሳ ከሆነ፣ ከ negative ነገር የሰዎችን ህይወት ላይ ትኩረት ከማድረግ ወይ ደግሞ ሀዘን ከዜና ምናምን የምንነሳ ከሆነ ሳታቂው ያለሽን ነገር ከጠዋት ጀምሮ ይመጥብሻል። ስለዚህ ስልክሽ ሩቅ ይሁን፣ ገብቶሻል። ሰላም ከማለት መነሳት፣ ቤተሰብሽን የምትችይውን ከማድረግ፣ በየቀኑ ራስሽ ጋር ያለውን ስሜታዊነት ካለ፣ ያልተቆጣጠርሽው ስሜታዊነት፣ ስነስርዓት ያልያዘ ስሜታዊነት ካለ እሱ ላይ በየቀኑ በመስራት፣ አይምሮሽ ላይ መረዳት ያለብሽ ማወቅ ያለብሽ ነገሮች ካሉ ወደኋላ እንዳትይ፣ ከማንበብ ከመማር ወደኋላ እንዳትይ። ሌላው በጣም ትዳርን አሪፍ የሚያደርገው ራስሽን የተሻለ ቦታ ላይ ማድረስ። ገብቶሻል። የልጆች እናት ብትሆኝም የሆነ እቅድ ይኑርሽ፣ ጎል ይኑርሽ። አንቺ ላይ ልጆችሽ ለወደፊቱ ጎል እንዲኖራቸው ማሳየት የምትችይው አንቺ ሲኖርሽ ነው። አንቺ ጠንካራ እናት በሆንሽ ቁጥር ለልጆችሽ ጠንካራ ምሳሌ ትሆኛለሽ። አላማሽ ከምንም ነገር ላይ ማሸነፍ የምትችይ ሴት መሆንሽን ማሳየት አለብሽ። ስለዚህ የራስሽ ጎል ይኑርሽ። የሁሉም ሰው ይለያያል። አንዳንድ ሰው talent ኡ ጎበዝ ኬክ ሰሪ ነው። አንዳንድ ሰው ጎበዝ decor ሰሪ ነው። አንዳንድ ሰው የተለያየ፣ ሁሉም ሰው የራሱ talent ስጦታ አለ ማበርከት የሚችለው። ስለዚህ የሆነች ነገር ያዥና በህይወትሽ ላይ dedicated ሆነሽ የሆነ ውጤታማ ለመሆን ጣሪ። በየቀኑ የምታስተምሪው ነገር ለልጆችሽም ለቤተሰብሽም አንቺ አርገሽው አሳይ። ስሜታዊነትሽን በየጊዜው manage የምታረጊው የምታስተዳድሪ ከሆነ በቦታው በቦታው ላይ ልጆችሽም የሚያዩት እንዴት አድርገሽ ስሜትሽን መቆጣጠር እንደምትችይ ነው። ያንን ደግሞ ራሳቸው ይተገብሩታል። ትናንት በጣም የሚያሳዝን ቪዲዮ አየሁኝ ማለት ነው። ልጁ aggressive ሰው ሆነ፣ በጣም ኃይለኛ ሰው ሆነ፣ ትልቅ ሰው ሆኗል፣ young ሆኗል። እና እናትየው restriction order አዘዘችበት፣ አጠገቤ እንዳይደርስ ብላ ማለት ነው። ልጇን restrain ነው የሚባለው፣ restrain order አዘዘችበት። እና interview እየተደረገ ለምንድን ነው ያዘዘችብኝ? እኔ አልደርስባትም እና ትፈራሃለች እናትህ አለች። እና ለምንድን ነው aggressive የሆንከው፣ እንደዚህ ኃይለኛ የሆንከው እና ከየት ነው የተማርከው ሲሉት ከእናቴ ያለ። በጣም በሚያሳዝን ሁኔታ እራሷ ነች ያስተማረችኝ። እናቴ አባቴ ላይ ቢላ ትወረውር ነበር፣ ስትናደድ ቢላ ትወረውር፣ ዕቃ ትወረውር ነበር። ስለዚህ ስንናደድ ያንን ማድረግ እንዳለብኝ ነው የተማርኩት። ስለዚህ አሁን ተራ ኃይለኛ ወንጀለኛ የሆንኩት ምክንያቱም እናትና አባቴን አይቼ ነው አለ። እና so sad፣ የሚያሳዝን ሁኔታ ነበር የገለጸው። ምንም አይነት ልጆቻችን ላይ ማየት የምንፈልገውን ነገር እኛ የግድ መሆን አለብን።
Just አንቺ በየቀኑ ከራስሽ ጋር፣ ከአምላክሽ ጋር፣ ከ emotion ሽ ጋር፣ ከአይምሮሽ ጋር ያለሽ ግንኙነት በጣም ቆንጆ በሆነ ቁጥር ትዳሩ ቆንጆ ይሆናል። ዙሪያሽ ያሉ መልካም የሚሆነው አንቺ መልካም ስትሆኝ ነው። ብዙ ጊዜ focus እናደርግ አይደለም ባላችንን ለመቀየር፣ ልጆቻችንን ለመቀየር፣ ራሳችንን ካልቀየረ ትርጉም የለም። እኛ ስንቀየር ዙሪያችን ያሉት ዓለም በሙሉ ትቀየራለች። ከውስጥ ለመቀየር መታደስ ከውስጥ ነው። እኛ ስንታደስ መስታወቱ ላይ አይደለም ትኩረቱ። መልካችንን ካልወደድነው መስታወቱን ስንፈገፍግ ስንጠርግ ብንለው ትርጉም የለን። እኛ ማንነታችን ነው ማስተካከል እና ዓለም የእኛ reflection ነች። ቤተሰባችን፣ ልጆቻችን፣ ዙሪያችን፣ ጓደኞቻችን በሙሉ የእኛ ምስል ናቸው። እኛ የሆነውን ነገር ነው የሚያሳዩ። ምርጥ ጓደኛ ለመሆን ምርጥ ጓደኛ መሆን ነው የሚያስፈልገው ለማግኘት። ምርጥ ባል ለማግኘት ምርጥ ሰው መሆን ነው። Everything ምን እንደምናገኝ ከፈለግን ምን እንደምንሰጥ ማስተዋል ነው። የሰጠነውን ነው የምናገኘው። እና thank you so much፣ እግዚአብሔር ይስጥልን ስለመጣሽ የኔ ወርቅ።